በአላህ አምነን የተውሒድን ገመድ ያዝ።
ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ። ውድና የተከበራችሁ ተመልካቾቻችን ተመልሰን በድጋሚ ተገናኝተናል። ስለ አህሉ ሱነቲ ወልጀማዓ መፋሂሞች እያወራን ነው። ከረፍት በፊት አህሉ ሱና ወልጀማዓ እንዴት እንደመጣና መነሻውን እንዲሁም መፋሂሞቹ ትርጓሜዎቹ ምን ይመስላል የሚለውን ነገር እያየን ነበር። እንግዲህ አጠቃላይ መፋሂም ላይ ወይም ደግሞ አረዳዳችን ላይ ለማስተካከል ያክል ሱና የሚባለው ወይም አህሉ ሱና ወልጀማዓ የሚባለው ከሺዓ ተቃራኒ ነው ማለት እንችላለን። ወይም ደግሞ ከሙዕተዚላ ተቃራኒ ሆኖ የመጣው ይሄ ነቢ ዓለይሂ ሰላቱ ወሰላም እና ባልደረቦቻቸው የሄዱበትን መንገድ የተከተለ ማንኛውም ሰው አህሉ ሱና እንደሚባል እንጂ እዚችም ጋር የሆነች ወሳኢለ ዳዕዋ ይዘህ ከመጣ አንተ ብቻ አህሉ ሱና ሌላው አህሉል ቢድዓ የሚባልበት አግባብ እንደሌለ ይሄንን አጽንኦት የሰጠንበት ይመስለኛል። እዚህ ላይ የምጨምረው ነገር።
ቢስሚላህ ራህማን ራሂም። ያው ከተለያዩ ፍረቆች ሁሉም ፍረቆች ውስጥ ያሉ ሙስሊሞች አህሉ ሱነት ወልጀማ ውስጥ አይገቡም ወይ ሙስሊሞች አይደሉም ማለት አይደለም። ለምሳሌ ሙዕተዚላ ሆኖ ዳኺል አህሉ ሱነት ወልጀማ የሚገባ አለ። ለምንድነው ሙዕተዚላ እንኳን ለምሳሌ ሙዕተዚላ እንደ ምሳሌ የምናነሳው አምስት ኡሱሉል ኸምሳ የሚባል ነገር አላቸው። አምስት መሰረታዊያን የሚሏቸው ነገሮች አሏቸው። አንደኛው ተውሂድ ነው፣ እዛ ላይ አንጣላም እኛም። ሁለተኛው አድል ነው፣ አንጣላም አድል ላይ። መንዚለቱ በይነል መንዚለተይን የሚባል ሶስተኛ እንትን አላቸው። መንዚለቱ በይነል መንዚለተይን ማለት ከባኢር ዙኑብ የሰራ ሰው፣ ትልልቅ ወንጀሎችን የሰራ ሰው ከምስል ዚና ወልኸምር ወከዛ ሹርብ ልኸምሪ ማለት ነው። ኸምር መጠጣት፣ ዚና መስራትን የመሰለ ሰው የሰራ ሙስሊምም አይደለም ካፊርም አይደለም። በሁለቱ መካከል ነው የሚሉት። ሙስሊምም አይደለም ካፊርም አይደለም፣ ቢማን አይከፍርም፣ ግን ሙስሊምም አንለውም። የሙስሊም ባህሪያት ውስጡ ስለሌሉ ማለት ነው። ከባኢር የሰራ ሰው ምንድነው ሲሏቸው ባዕዶቹ ፋሲቅ ነው ብለዋል። እኛም ፋሲቅ ነው ነው የምንለው። አህሉ ሱነት ወልጀማዓ ውስጥ ያለም ሰው ፋሲቅ ነው ነው የሚለው። እዚህ ይሄም እዚህ ውስጥ ያለ ስብስብም ፋሲቅ ነው እንደሚለው ሁላ ሙዕተዚላዎችም ፋሲቅ ነው ያሉ አሉ፣ ከሙዕተዚላ መካከል ማለት ነው። ወከዛሊከ አራተኛ እንትናቸው አልአምሩ ቢልማዕሩፍ ወነህይ አኒል ሙንከር ነው። አምሩ ቢልማዕሩፍ ነህይ አኒል ሙንከር እነሱ የፈለጉበት ጉዳይ ሌላ አልኹሩጅ አኒል ኢማን ቢሆንም ግን ኹሩጅ አኒል ኢማን መቼ ነው የሚኮነው በሚለው ላይ ከተስማማ አህሉ ሱነት ወልጀማዓ ውስጥ ይገባል። እዚህ አህሉ ሱነት ወልጀማዓ የምንለው ትልቅ ሰፊ መድረክ ነው ማለት ነው።
ሐታ ከራሳቸው ቅርብ ይሆናል ለአህሉ ሱነት ወልጀማዓ ሩቅ ይሆናል። ራሳቸውን በተለያየ partition የሚከፋፍሉበት አግባብ አለና ይሄን መለየት ያስፈልጋል። እኛ አሁን ደዋቢጦቹ ላይ ካወራን አህሉ ሱነት ወልጀማዓ ማን ናቸው ብለን አሁን ተሽኺስ ማድረግ ከቻልን እኒህ ናቸው፣ ባህሪያቸው ይሄ ነው፣ ሱሉካቸው ይሄ ነው፣ አኽላቃቸው አቀድየን ያላቸው ይሄ ነው የሚለውን ነገር ስናደርግ just ያ የታየበት ማንኛውም አካል የትም ይሁን በሰሜንም ይሁን በምስራቅ አሊያም በምዕራብ በየትኛውም አቅጣጫ ያለ ማንኛውም እነዛን መዋሰፋቶች የተላበሰ ሁሉ አህሉ ሱነት ወልጀማዓ ውስጥ ሊገባ እንደሚችል ነው የምናስበውና ስለዚህ አሁን በቀጥታ መሄድ አለብን ብዬ የማስበው አህሉ ሱነት ወልጀማዓ ያሰኛቸው በጣም ብዙ ወሳኝ ነጥቦች አሉና ከነዚህ ነጥቦች መካከል የመጀመሪያው ለምሳሌ መንሃጀ ተለቂያቸው ነው። ምክንያቱም አንድን ነገር እንደ ደሊል ስትጠቀም እንዴት አድርጌ ነው ያን ማስረጃ ለማስረጃነት የማውለው ስትል አንዳንዱ አምጥቶ ለምሳሌ አቅሉን እንደ ማስረጃ ከተጠቀመ የሚለይበት አግባብ ይኖራል ከአህሉ ሱና ማለት ነው። ስለዚህ አህሉ ሱነቲ ወልጀማዓ ከቁርአን የመጀመሪያ ቀጥሎ ከሐዲስ ቀጥሎ ከኢጅማዕ ያገኙትን ማንኛውንም ነገር ይቀበላሉ። ይሄንን ኸልፎ የመጣ ደግሞ ማንኛውም ነገር ይቃወሙታል ማለት ነው። ያ የተናገረው አካል ምንም ይሁን ምን። ስለዚህ ይሄ የመጀመሪያው አስላቸው ነው። ይሄንን አስል ያመነ ማንኛውም አካል አህሉ ሱነት ወልጀማዓ ውስጥ ይገባል ማለት። ይሄን አልቀበልም ያለ ደግሞ በዚህ ጃኒብ ይወጣል ማለት ነው። እዚህ ላይ የምትለው ነገር
ሁለተኛ እዚሁ ጋር ተያይዞ የሚነሳው መንሀጅ ተለቂ ላይ እነሱ ዘንድ ከነቢዩ ሰለላሁ ዐለይሂ ወሰለም ውጪ ማዕሱም የሆነ ወይም ጥብቅ የሆነ አካል የለም። ሁሉም ሰው ይሳሳታል፣ ያገኛል። ሁሉም ሰው ሰዋብ አለው፣ ሁሉም ሰው ኸጣ አለበት፣ ስህተት ያገኘዋል። ኢለ ነቢይ ሰለላሁ ዐለይሂ ወሰለም። ስለዚህ ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ የመጣ ማንኛውም ነገር ለትክክለኝነትና ለስህተት የተጋለጠ ነው ብሎ ያመነ ማንኛውም አካል ዳኺል አህል ሱና ነው፣ የአህል ሱና አካል ይሆናል ማለት ነው።
ስለዚህ ለምሳሌ ኢማምያ ብለው እነሱ አይወነጅሉም አይሳሳቱም ተብሎ ወደ ሺዓው አካባቢ ላይ
ያለው ነገር ኻሪጅ አህል ሱና
ኻሪጅ አህል ሱና ያደርጋቸው።
አንድን ሰው ከነቢዩ ሰለላሁ ዐለይሂ ወሰለም ውጪ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ውጪ ኢላ የውሚል ቂያማ አንድ ሰው የሚናገረውም የሚሰራውም ነገር መለኮታዊ ነው፣ አይነኬ ነው፣ ስህተት አያገኘውም፣ ፍጹማዊ ነው ብሎ ያመነ ሰው ኸሪጅ አህል ሱነት ወልጀማዓ ነው። አህል ሱነት ወልጀማዓ ውስጥ ያለ የሚጸናው ይላሉ ዑለሞቹ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ብቻ ዒስማውን ካስቀመጠ ነው። ይሄ ሁለተኛ ላይ የምናነሳው ነጥብ ነው፣ መንሃጅ ተለቂ ላይ። ሶስተኛ ላይ የምናነሳው ነጥብ ማንኛውንም ኢጅቲሃድ ከማንኛውም አካል ይምጣ፣ ከኢማምም ይሁን ናኢብ ኢማምም ይሁን የኢማሙ ተወካይ ይሁን ዓሊሞችም ይሁኑ መሻይኾችም ይሁኑ ለጅናም ይሁን ስብስብ ይሁን በየትኛውም ጉዳይ ኢጅቲሃድ ሲያደርግ ከመቀበል በፊት ለቁርአንና ለሐዲስ ማስቀመጥ፣ ወደዛ አስጠግቶ መመዘን ግዴታ ነው። መንሃጅ ተለቂያቸው ይሄ ነው። የማንኛውንም አካል ራእይ፣ የማንኛውንም አካል ሐሳብ፣ እሳቤ፣ ኢጅቲሃድ፣ ምርምር የሚቀበሉት ከቁርአንና ከሐዲስ መነጽር አንጻር ብቻ ነው። ከነዚህ መነጽሮች ጋር ከተጋጠመ ይቀበሉታል፣ ካልተጋጠመ ይተውታል። ይህንን እምነት ያሳደረ ማንኛውም ሰው ዳኺል አህሊ ሱነት ወልጀማዓ ይሆናል ማለት ነው።
አሁን እዚህ ላይ ሰምሃሪ ስናወራ ምንድን ነው ሐታ ዳኺል ሆኖ ይሄንን እንትን ህግጋት ሲጥስ ልታየው ትችላለህ። እዚሁ የፊቅህ መዝሀቦች ላይ በጣም ተዓሱብ ሊልአሽኻስ፣ ተዓሱብ ሊልመዛሂብ ወሊልመሻይኽ በጣም ብዙ ታያለህ። እና እንደውም አንዳንዶቹ ትልልቅ ሰዎች ሐታ ከምትላቸው አንድ ቁርአን አንቀጽ ወይም ደግሞ ሐዲስ የኔን ሼኽ የኔን ኢማም ኸልፎ ከመጣ إما مؤول وإما منسوخ ብለው ሁላ የተናገሩ አሉ። አሁን እንደዚያ ተጦሩፍ ያለባቸው ነገሮች ማለት ዳኺል ሆኖ ራሱ ማለት እኮ ነው። ዳኺል ሆኖ መቼስ ይሄ አህሉ ሱነት ወልጀማዓ የሚባለው ነገር በደንብ እያብራራ ነው ስንመጣ ቁርአን ላይ የተጠቀሱ ሶስቱንም አይነት አካሎችን ያካትታል። ሚንሁም ሙቅተሲድ ወሚንሁም ሳቢቁን ቢልኸይር ወሚንሁም ዛሊሙን ሊነፍሲ። ይሄንን ሁሉ ማለት ያ ሳቢቅ የተባሉት ሰሓቦችም ትንሽ ደግሞ በይነል በይን የሆነው ደግሞ እዚህ ጋርም ወንጀል እየሰራ እዚህ ጋርም ኢማን እንትን እያደረገ ያለ ዛሊም ደግሞ ይኖራል። ኢማኑ አለ ግን የተለያዩ ሙሐረማት ነገሮች ላይ ይሄ ሁሉ ዳኺል አህሊ ሱነት ወልጀማዓ ነው። ግን እኛ ውስጥ አሁን ስለ አህሉ ሱነት ወልጀማዓ ስናወራ ተመልካቾቻችን ግልጽ እንዲሆንላቸው ምንን የዚህን ተቃራኒ ሺዓ እያሰብን ላይሆን ይችላል የምናወራው ከዚህ በኋላ የዚህን ተቃራኒ ኸዋሪጅ እያሰብን ላይሆን ይችላል። እኛ ስለ አህሉ ሱነት ወልጀማዓ ስናወራ እኔ እናንተን ተመልካቾቻችን እያሰብን እንድናወራ ፈልጋለሁ። ምክንያቱም እዚሁ ውስጥ ነን እያለን ራሱ ምን ያክል ከነሱ ባህሪዎች፣ ከነሱ መገለጫዎች፣ ከነሱ ማንነት ምን ያክል እየወጣን እንዳለን እዚህም በደንብ አጽንኦት እንዲሰጠው ስለፈለግኩ ነው። ለምሳሌ ማዕሱም ነቢ ዓለይሂ ሰላቱ ወሰላም ብቻ ናቸው። ከዛ ውጭ ያለው ሐታ ኢማሙ ማሊክ ላ ማዕሱመ إلا صاحب كلنا راد ومردود إلا صاحب هذا القبر። ነቢ ዓለይሂ ሰላቱ ወሰላም ሲቀሩ ሌላው ሁላችንም መለስብናል፣ እኛም ሌሎችን እንመልሳለን ብለዋል። ለኢማሙ ማሊክ ይሄን ነገር አጽድቀንላቸው፣ ለምሳሌ ኢማሙ ማሊክ ይሄን ተሳስተዋል ስትል አጽድቀህ እያለፍክ ለምሳሌ አቡ ሐሚድን አልገዛሊ ላይ ስትመጣ በጣም ተሸዱድ ያለው በዛ አግባብ ላይ እንዴት ሊሳሳት ይችላል? ኢብኑ ተይሚያ ላይ ስትመጣ ዓለይሂ ረሕመቱላህ እንዴት ኢብኑ ተይሚያ ሊሳሳት ይችላል? ለኢማሙ ማሊክ እኮ አጽድቀዋል ያንን ነገር። ሐታ ለአቡበክር አጽድቀዋል መሳሳቱን፣ ሐታ ለዑመር፣ ለስዲቅ፣ ለፋሩቅ አጽድቃል፣ ሐታ ለዓሊ አጽድቃል፣ ለሰሓቦች አጽድቃል። አዎ ሊሳሳቱ ይችላሉ ብላል። የሆነ ግለሰብ አንተ የምትወደው የአንተ ሙሪድ ጋር ስትመጣ ግን no እንዴት ይሳሳታል? አይሳሳትም በፍጹም የማለት ነገሮች አሉና ከዚህ አግባብ ሐታ ዳኺል ሆነን የተለያዩ ችግሮች ይነሳሉ ማለት ነው።
እዚሁ ጋር አብሮ መጥቀስ አስፈላጊ የሚሆነው ነገር እኛ የአህሉ ሱነት ወልጀማዓን ሙዋሰፋት ነው የምናወራው፣ ባህሪዎቻቸው ነው የምናወራው፣ መገለጫ ነው የምናወራው። አንድ ሰው፣ አንድ ግለሰብ ወይም አንድ ስብስብ አህሉ ሱና ሲባል ምን ምን ነገሮች አሉት፣ ምን ምን ነገሮች ሲሟሉለት ነው አህሉ ሱና የሚባለው ነው የምናወራው። አንደኛው መንሃጅ ተለቂው ነው ብለናል። ከየት ነው የሚያመጣው የሚለውን ነገር እዚሁ ጋር አብሮ መጠቀስ ያለበት ሌላ አራተኛ ነገር አህሉ ሱነት ወልጀማዓ በጠቅላላ ኢጅማዕን ኢጅማዑ ሰሓባ ከምንም ነገር አስቀድመው ይመለከታሉ። ከምንም ነገር ለምሳሌ ሰሓቦች በሆነ አጀንዳ ላይ በሆነ ፍቅሃዊ ሊሆን ይችላል፣ አቂዳዊ ሊሆን ይችላል፣ አቅዲ ሊሆን ይችላል፣ ጉዳዩ የአቂዳ ሊሆን ይችላል፣ የፍቅህ ሊሆን ይችላል፣ ሌላም ጉዳዮች የሚሆኑ የሱሉክም ሊሆን ይችላል፣ ሙዓመላትም ሊሆን ይችላል። እነዚህ ጉዳዮች ላይ ስምምነት ከተገኘ፣ የሰሓቦች ስምምነት ከተገኘ ከምንም ነገር በፊት በህግነት አስቀድመው የሚመለከቱ ናቸው። በህግነት አስቀድመው የሚመለከቱ ናቸው። በህግነት አስቀድመው መመልከት ብቻ ሳይሆን ከየትኛውም ህግ አስቀድመው ተግባራዊ ለማድረግ የሚጥሩ መሆን መቻል አለባቸው። ይህን ያደረገ ማንኛውም ግለሰብ ሙዋሰፋውን ይህን ካሟላ አህል ሱነት ወልጀማዓ አህል ሱና የሚባለው አጥር ውስጥ ይገባል። ያው ጀማዓ የምንለው ነገር የለም ስላለን ጅምሁሮች ዘንድ ሙኽተለፍ ፊህ ስለሆነ ማለት ነው።
እንደ እንትን ብንጠቀመው
አህል ሱና ብለን የምናወራው ለዛም ነው። ስለዚህ እነዚህ ነገራቶች ናቸው እንግዲህ አንድን ሰው አህል ሱና ውስጥ የሚያስገቡት ማለት ነው። ሌሎች ብዙ ባህሪያት አሉ አህል ሱና ወልጀማዓ ውስጥ፣ ግን እኛ እያወራን ያለነው የአቂዳ ጉዳይ ስለሆነ ከአቂዳ ጋር ግንኙነት ያላቸውን ባህሪያት ከዚህ በኋላ ብንጠቅስ የተሻለ
ይመስላል። ከአቂዳ ጋር ግንኙነት ያላቸው ደግሞ የተለያዩ ለምሳሌ ከሌሎች ከአህሉ ሱና ወልጀማዓ ውጭ ካሉት የሚለያቸው ዋናው አስማ የአላህን ስሞችና ባህሪያቶች ማጽደቃቸው። ለዚህም እንደውም አንዳንድ ዑለማ ሲፋትያ ብለው ይጠቅሱታል። ይሄ ሲፋን ስላጸደቁ፣ ምክንያቱም ይሄን የማያጸድቅ
ማጽደቅ ብሎ ስንል ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ግልጽ በሆነ ቋንቋና ግልጽ በሆነ መረጃና ማስረጃ የመጡን በአላሁ ዐዘ ወጀል ቁርአን ላይ የወረዱትን የአላህ ባህሪያት እንደሆኑ ማጽደቅ ማለት ነው።
እንደሆኑ ማጽደቅ። እንግዲህ ተፋሲሉ ላይ አስማኦ ሲፋ ላይ እንዴት በምን እንደተለያዩ የሚለው ሌላ ምዕራፍ አለ፣ ሌላ ጉዳይ እንመጣለን። ዞሮ ዞሮ ግን አስማኦ ሲፋ ላይ እንዳለ እንደወረደ ከቁርአኑ ወስደውታል። ይሄን አንቀበልም ያሉት ነገር የለም። ይሄን ያሉ ስላሉ አንቀበልም ያሉ ስላሉ ማለት ነው። ሌላው ቁርአን ካሁን በፊትም ተነጋግረናል፣ መክሉቅ ነው ያለ አካል አለ። እነሱ ደግሞ አልቁርአኑ ሁወ ከላሙላህ በሚል ይሄን በደንብ አጽንኦት የሰጡበትም አግባብ አለና ይሄም አንዱ አህሉ ሱነቲ ወልጀማዓ አድርጓቸዋል።
አሁን ይሄ ከሙዕተዚላ መገለጫዎች መካከል አንደኛው ነው። ሙዕተዚላዎች ሲፋትን ተውሂድ ብሎ ሲሉ ባህሪያትን መጣል አንደኛው መገለጫቸው ነው። ባህሪያትን ሲጥሉ የአላህን ከላምን የአላህን ንግግርም ከላም የምንለውንም ጥለውት አግኝተናል። ስለዚህ አህል ሱና ለመባል አላሁ ዐዘ ወጀል ቁርአን የአላህ ከላም መሆኑን የአላህ ንግግር መሆኑን ማጽደቅ አንደኛው የአቂዳ መገለጫ ነው።
ሌላኛው እንትናቸው ሙእሚኖች በአኼራ አላህን ያያሉ። ይሄ አንዱ ራሱን መገለጫ ሆኖ ተቀምጧል። ሌሎች በዚህ ተቃራኒ እንግዲህ አላህ አይታይም፣ ለን ተራኒ እቺ ለን አበድይ ነች። ስለዚህ በዱንያም በአኼራም አላህ አይታይም የሚል አካል ስላለ አላህ ግን እንደሚታይና ላ ዩዳሂኡነ ፊ ጨረቃን ስታዩት እንትን እንደማትሉት ሁሉ አላህም ይታያል። ግን አሁን ወደ ከይፍ እየተገባ ነው እዚህ አካባቢ ላይ ችግር የተፈጠረውና ለገይብያት አቅላችን እንዴት እንደሚሰራ እንኳን ማናቅ ግለሰቦች የአላህን ገይብያቶች ነገር ለማወቅ መጣጣራችን ይመስለኛል ችግር።
ስምምነቶች ሙጅመል ናቸው፣ ተፍሲል አይደለም። እንዴት፣ በምን፣ ለምን የሚሉ ጥያቄዎችን አያስተናግዱ። አሁንም የአላሁ ዐዘ ወጀል ባህሪያትን ማጽደቅ አለባቸው አህል ሱና ስንል እንዴት ነው የሚያጸድቁት የሚል ጥያቄ ከተነሳ ይህ ኢጅቲሃድ ነው። በምን ሁኔታ አጸደቁት? ኢጅቲሃድ ነው። ነገር ግን ቁርአን ላይ የመጣው አላህ ጋፊሩ ዘንብ ወቃቢሉ ተውባ ሁወ አልገፉሩ ረሒም ሁወ አርረሕማኑ ረሒም ግልጽ ነው። ሁወ ዓሊሙ ቢኩል ሸይን በቃ አለቀ። አላህ ሁሉም ነገር አሐጠ ዒልሙሁ ኩለ ሸይ አላሁ ዐዘ ወጀል እውቀት ሁሉ ነገር አካቧል ስንል አላህ አዋቂ ነው የሚል ባህሪ አለ። እውቀት ከሚል ሲፋ ጋር የመጣ ይሄን ማጽደቅ ያስፈልጋል። እንዴት አዋቂ የሆነ እንዴት መጣ የሚለውን ነገር አላህ ዩንዚሉል መጠራ አላህ ዝናብን ያወርዳል ብሏል። ሰለም አላህ ዝናብን ያወርዳል። ይሄን ባህሪ ማጽደቅ ማውረድ የሚባለን ባህሪ ማጽደቅ ግዴታ ነው። ሁወ አለዚ አድሐከ ወአብካ አዩድሒኩ ረቡና ብሎ ሲጠይቃቸው አራቢዩ በላ ብለዋል ነብዩ ሰለም። ጌታችን ይስቃሉ አዎ ብለዋል። ምንድነው አናውቅም። አሁን ይሄ የትርጓሜ እምነቶች ውስጥ አይደለም አህሉ ሱና የገባ። እነዚህም ባህሪያት ማጽደቅ ላይ ግን ስምምነት አለ፣
እናጸድቃቸዋለን የሚል ነው። ሌላው ደግሞ ዋናውና በተለይ በአሁኑ ዘመን ላይ እየተጣሰ ያለ principle አላቸው። እሱም اتفاقهم على عدم التكفير بالذنب ነው። አንድ ሰው ወንጀል በመወንጀሉ ምክንያት የተለየ እንትን ሰጥተኸው የተለየ ታፔላ ሰጥተኸው ምናምን፣ of course ወንጀሉ እንደ ወንጀል መወገዝ አለበት፣ ዳዕዋ መደረግ አለበት። ግን ከሐጅሙ በላይ ከሚገባው እንትን በላይ ስታደርገው ደግሞ ይህን መዋሰፋት ታጣለህ ማለት ነው።
ይህንንም ያሉ ክፍሎች ስለነበሩ ነው። አሁን እኔም ያሉ ክፍሎች ምንድናቸው? ከባኢር የነካው ከባኢር ወንጀል የነካው ሰው ካፊር ነው ያሉ ግሩፖች ቡድኖች ስለነበሩ في ذاك الزمن በዛ ወቅት። ስለዚህ ከባኢር የነካው ሰው ትልልቅ ወንጀሎች የነካው ሰው ካፊር ነው አንልም እኛ። ምክንያቱም አላሁ ዐዘ ወጀል የኩፍር መንገዶችን ደዋብጦችን ነግሮናል ቁርአኑ ላይ። አንድ ሰው በምን ይከፍራል አውቀናል። ከዛ ውጪ የምናከፍርበት ምንም ምክንያት የለም። አንድ ሰው ወንጀሉ ምንም አይነት ወንጀል ቢሰራ ይማርለታል። ኢለ ሽርክ አላህ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ለፈለገው ሰው አላህ ከዛ በታች ያሉ ወንጀሎችን ይምርለታል ስላለ ይህንን መማር የሚባል ነገር ያለበት ነገርን ደግሞ ኩፍር ውስጥ አንከትም። ኩፍር የማይማር ነገር ስለሆነ ማለት ነው።
አዎ፣ በእርግጥ አሁን ከቁርአን ከሐዲስ እኮ ደሊል አላጡም እነዚህ ሰዎች፣ ዝም ብለው ከመሬት ተነስተው እንትን አላደረጉም። መሰለን ነቢ ዓለይሂ ሰላቱ ወሰላም لا يزني الزاني وهو مؤمن حين يزني وهو مؤمن፣ አሁን አማኝ አይደለም ሲሉ እቺን ከሲያቁ ስተዋጣውና ከተለያዩ ይህንን የመሰሉ አመላካች ደሊሎች ከቁርአን ከሐዲስ እንትን አውጥተህ ብቻውን ስትጠቀመው በጣም ነው የምትቸገረው። ለምሳሌ አላሁ ጀለ ወዐዝ ቁርአን ላይ ነቢና ዓለይሂ ሰላቱ ወሰላም إنك لتهدي إلى صراط مستقيم ብሏቸዋል አይደለም? ወደ መልካም ነገር ትመራለህ ብሏቸዋል። Okay፣ ሂዳያ ማለት ስለዚህ ኢማንን ይሰጡሃል ማለት ነው፣ ይመሩሃል ማለት ነው። ትቸገራለህ። ሌላ የቁርአን አንቀጽ ስታመጣ وإنك لا تهدي من أحببت ولكن الله يهدي። አሁን ሁለቱን ስታደርገው okay፣ ሂዳያ ለነቢ የሚሰጥ ሂዳያ አለ፣ እሱም ማመላከት ነው። ለዳዒዎችም የተሰጠ አለ፣ ማመላከት ነው። ለአላህ ደግሞ يقلبها كيف يشاء፣ ቀልብን ደግሞ የመቀየሩ ጉዳይ። ስለዚህ አንዱን ነገር ከሲያቅ ስተዋጣ ወይም ከሌሎች እሱ ጋር ከተያያዙ ደሊሎች ጋር ሳትጠቀመው ስትቀርና የተለያዩ አጃቢ እንትኖች ደግሞ አልያቶች ሉጋው ምኑ ምኑ ይሄን ሁሉ ከዚህ አውጥተህ ቆርጠህ ስትጠቀማት ችግር ይፈጠራል። በዚህ አግባብና እነዚህ ሰዎች ወንጀል የሰራ ሰው ካፊር ነው ያሉ በጣም የተለያዩ እንትኖችን አንስተው ሊሆን ይችላል። ግን ይሄው ራሱ ትክክል እንዳልሆነ ደግሞ አህሉ ሱነቲ ወልጀማዓ የተለያዩ ደሊሎችን እያቀረቡ ከቁርአን ከሐዲት ከኢጅማዕ እያመጡ በዚህ አግባብ ይሄ መንሃጁን እያስተካከሉት ነው የመጡት ማለት ነው። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ እየተወያየን ያለነው ስለ አህሉ ሱነቲ ወልጀማዓ መዋሰፋ ምን ይመስላሉ፣ አኽላቃቸው፣ አቀድየን ያላቸው ከሌሎች ከአህሉ ሱነቲ ወልጀማዓ ውጭ ምንድነው የሚለያቸው የተለየ ባህሪያቸው የሚለውን እየተወያየን ነው። ሌላኛው አህሉ ሱነቲ ወልጀማዓ የሚለያቸው ከሌሎች አንጃዎች አንጻር አቅም ያለው ሰው ማወቅ ያለበት በሱ ላይ ግዴታ የሆነበት ነገርና ዓጂዝ የሆነ ደግሞ ከሰሐረቲ ፊርዓውን ለምሳሌ ወደው አምነው ወደው ሶላት ሳይሰግዱ ነው አይደል? አላህ ጀነት ቤታቸውን አሳያቸው ነው የሚባለውና ዞሮ ዞሮ ዑለማዎች ማወቅ የሚጠበቅባቸው አለ፣ ተፋሲል የዓቂዳ ጉዳይ ሊያውቁ ይችላሉ። አዋሙ ግን ዑለማዎች ያወቁትን ለምን አላወክም አይባሉም የሚል ደግሞ አንድ እንትን አለ። እዚህ አካባቢ ትንሽ ችግር ስለነበረ ማለት ነው። ይሄን ካላወቅ አቂዳ የለህም የሚባል ነገር ስለነበረ ይሄም አንዱ እንደ principle ያስቀመጡት ነገር ነው።
ምንድነው አቂዳ ውስጥ ደሩርያት የሚባሉ ነገሮች አሉ። ከዚህ በፊት የተነጋገርነው الإيمان بالله والملائكة وكتبه ورسله እያልን በአላህ መጽሐፍት ማመን፣ በመላእክቶቹ ማመን፣ በአላህ ማመን የመሳሰሉ ነገሮች እነዚህ ደሩርያት ናቸው። እነዚህ ማመን ግዴታ ነው። أركان الإيمان وأركان الإسلام ሁሉም ሰው ሊያውቃቸው የሚገቡ ነገሮች ናቸው። አማ እነዚህ ውስጥ ገብቶ ያሉ ተፍሲላት፣ እነዚህ ውስጥ ገብቶ ያሉ ማብራሪያዎች ግን በሌላው ማህበረሰብ ላይ ማወቅ ግዴታዎች ያልሆኑ አሉ። ማወቅ ግዴታ አይደለም የምንላቸው ነገሮች ውስጥ የማያውቁ ማህበረሰቦችን አናከፍራቸውም። ኩፍር ላይ ሞቱም አይባሉ፣ ቢሞቱም እንኳን ማለት ነው ሙእሚኖች ናቸው። ሙእሚን እንደሆኑ አለፉ ነው የሚባለው። ባለፈው ሳምንት ያነሳሁትን አንድ ምሳሌ እዚህ ጋር ማንሳት ይቻላል። እናታችን አይሻ አዛበል ቀብርን ሳታውቅ ረጅም ጊዜ ያሳልፋለች። አዛበል ቀብርን ያወቀችባቸው ሰዎች አይሁዶቹ አሮጊቶች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም በኋላ ተቅሊል አደረጉላትና በዛው ቀጠለች እንጂ እነዚህ ሁሉ ነገሮች በነበሩበት ሁኔታ ሰሓቦቹ ከጊዜ ወደ ጊዜ ነው የአቂዳ ተፋሲል የሆኑ ማብራሪያ ያላቸው እውቀቶች የጨመሩላቸውና ያወቋቸው። ይህም የሚያሳየን ነገር አዋሙ ሰው በጠቅላላ ከኡቀላው ብዙ ነገር ከሚያውቀው ከዓሊሞቹና በዚህ አጀንዳ ላይ በጣም ተመራማሪ ናቸው ብለን ከምናስባቸው ሰዎች ውጭ ያሉ ሰዎች ተፋሲሎችን ማወቅ ምንም ግዴታ የለባቸው።
ሐታ እነዚህን ተፋሲሎች ማወቅ ብቻ ሳይሆን አዋሙ የማይመጥነውን እውቀት ራሱ መስጠት ሌላው ኸለል ወይም ክፍተት ይመስለኛል።
እዚህ ጋር አብሮ መነሳት
ያለበት ነጥብ
ያው እነሱ ለፍልስፍናው መልስ በመስጠት ሰበብ የተለያዩ በጣም ሰፊ የሆኑ ጉዳዮችን ሲያነሱ ቆይተዋል። እነዚህ ሰፊ የሆኑ ጉዳዮች ለተራው ማህበረሰብ ክፍል አስፈላጊም እስከነጭራሹ አልነበሩም። አብዛኞቹ የማህበረሰብ ክፍሎች የማይመለከታቸው አጀንዳዎች ሁሉ ነበር ሲነሱ የነበሩት እና ይህ በራሱ ለተለያዩ የማህበረሰብ ክፍሎች ጥያቄ ከመፍጠር ውጪ ያመጣው ጥቅም አልነበረም። በኋላ ላይ ኢማም አልገዛሊ ረዲየላሁ አንሁ ወረሕመቱላሂ ዐለይህ መሞታቸው መቅረቢያ ወቅት ያ ሁሉ የፍልስፍና መጽሐፍቶችን ከጻፉ፣ ያ ሁሉ ረድ ከጻፉ በኋላ፣ ዒልመል ከላምን በጣም በጥልቀት ካጠኑና ካገኙ በኋላ ኢልጃሙል አዋም አን ዒልሚል ከላም ብሎ መጽሐፍ ጽፏል። ተርታው ማህበረሰብ ይህንን ጉዳይ በፍጹም ማወቅ የለበትም።
ይሄ የፍልስፍና አመጣጡን ትክክል እንዳልነበሩ የገለጹበት አግባብ አለ። Normally አቂዳቸው እምነታቸው ላይ አይደለም ክፍተት የነበረው፣ ግን curriculum ኡ በዚህ አግባብ ብናስተምር፣ እንዲህ ብናደርገው፣ እንዲህ ብናደርገው የሚል አሁን ፍልስፍናዎች አሉ። ወደ አሻዒራና ማቱሪዲያ አካባቢ ላይ ስትሄድ ከዚህ ከአህሉል ሐዲስ የተለየ የተለያዩ ፍልስፍናዎች አሉ። እነዚህ የሄድንባቸው አካሄዶች ትክክል አልነበሩም። ለምን ሰለፎች የሄዱበት አግባብ አይሻልም ነበረው የሚል አሁን እሳቸውም ሳይሆኑ እነ ኢማሙል ጁወይኒም እነ ኢብኑ ሐጀር አልአስቀላኒም የተለያዩ እንትኖችን መጨረሻ አካባቢ ላይ ሐተ ራሳቸው ሙራጃ ወደ ማድረግ ግን curriculum ኡ ላይ ነው more focus አድርገው ይሄ ተብሲጥ ማድረግ ጥሩ እንደሆነ አቂዳን በቀላሉ፣ ምክንያቱም ቁርአን እኮ ሴትም ታነበዋለች፣ ወንድ ያነበዋል፣ ህፃን ትልቅ ያነበዋል፣ ጃሂሉ አዋቂው ያነበዋል። በእኩል level ላይ ተረድተውታል አይደለም? ልክ ፈይለሱፉም ሲያነበው፣ ያ ተመራማሪው ሙፈኪሩ አብሰልሳዩም ሲያነበው እንደሚረዳው ሁሉ ማለት ነው። ግን ምንድነው በሂደት የተለያዩ ዋቂዓዎች ተጨባጩ አስገድዷቸው ዑለማዎች የተለያየ ተፋሲል ውስጥ እንዲህ ብናደርገው ተቅሲማት አብዝተውለት ነበርና ይሄ መቅረት ነው ያለበት፣ ይሄ አግባብ አይደለም። ያኔ እዛ ጃሂሉ ማህበረሰብም ዓሊሞቹም ወጣቱም ትልቁም ትንሹም እንደተረዳው ቁርአኑ የሱን አግባብ የሱን የማስተማር ዘዬ ተከትለን ብንሄድ አግባብ ነው የሚል አለና አሁንም ለማህበረሰባችን የሚጠቅመው ይሄው ይመስለኛል። አሁን የተለያዩ እንትኖች ተደርገው ከአነሁ ባቡ ሲፋት ብቻ ተነቅሶ ከተውሂድ ባብ ይሄ ብቻ የሚሰራጭበት፣ ይሄ ብቻ በየመስጂዱ እንዲቀራ የሚደረግበት አግባብ ብዙ አዋጭ ነው ብዬ አላስብም። ምክንያቱም የተሟላውን እንትን አይሰጠንም፣ በበለጠ እናብራራለን። ለዛሬ ውድና የተከበራችሁ ተመልካቾቻችን ሰዓት ገድቦናል። እንግዲህ በቀጣይ ተከታታይ ፕሮግራሞቻችን የተለያዩ ሀሳቦችን ከአቂዳ አንጻር እያነሳን እንቆያለን። አብራችሁን እየቆያችሁ ስለሆነ እጅግ አድርገን እናመሰግናለን። ለዛሬ እዚህ ይበቃናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።